ወህዴግን ስንጠነስስ፣ ለማደራጀት ስንንቀሳቀስ ከጎናችን ተሰልፎ በርቱ፣ አደራችሁን እግብ ሳታደርሱ አትመለሱ ብሎ የነበሩ ነፍሳቸውን ይማር አቶ ኃይለማርያም ወልደ አረጋይ የመሳሰሉ ነበሩ። አንድ እሱ ነው። ሁለተኛ እኔ በዚህ ድርጅት ምክንያት ይሄ አዲሱ ደም፣ አዲስ ደም የሚባል ቋንቋ መጥቶ ከአዲስ አበባ ያለ አግባብ በግዞት መልክ ወደ አንድ ቦታ በስራ ምክንያት ብሎ በሰደዱኝ ጊዜ ድርጅቱ እንዳይጠፋ አድርጎ፣ ብዙዎቹ ተበታትነው ነበር። ድርጅቱም እንዳይጠፋ አድርጎ ይዘው የቆዩ ሰዎች እና ሲመጣ በላይ እንግዲህ ይሄ ድርጅት እንደተመሰረተ አራምደው ብሎ የሰጠኝ ሰው አለ። በስም ለመጥቀስ አቶ ብርሃኑ ዘለቀ የሚባል ወንድማችን አሁን በሕይወት አለ። ከዛ ቀጥሎ ይሄ አዲሱ ጥሪ ከተደረገ በኋላ የዚህ ድርጅት ግዝፈት የወላይታ ብሔር ጥያቄ ወደ መሬት ወርዶ የወላይታ ጥያቄ፣ የወላይታ ብሔር ጥያቄ ተገቢ ጥያቄ መሆኑ፣ የወላይታ ብሔራዊ ማንነት እየገዘፈ እንዲመጣ የሚያደርግ ጥያቄ መሆኑ ለሕዝብ፣ ለመላው ዓለም፣ ለአገርም ለመላው ዓለምም እንዲዳረስ የማድረግ ጥረት ያደረገ ወንድማችን ፈቃዱ ዮኤል ትልቅ ምስጋና፣ ታሪክም ያመሰግነዋል። እኔ ይችን የምስክርነት ቃል ሳልሰጥ ማለፍ አልፈልግም። የሰው ልጅ መቼ እንደሚሞት ምን እንደሚሆን አይታወቅም። አሁን በቅናት ስሜት እስከሚባል ደረጃ ድረስ ሰዎች ይሄን አመራር ካላገኘን ብሎ ተንደርድሮ ቁና ቁና እየተነፈሱ አይናቸው እስኪቀላ ድረስ እንዲረባረቡ ትልልቅ ግዙፍ ወላይታን የሚመጥን ጥያቄ ወደፊትም እየተራመደ በመሄድ ላይ እንዳለ ለዓለምም ለአገርም ሕዝብ ያሳወቀ ወንድማችን ፈቃዱ ኢዮኤል መመስገን የሚገባ ነው። አመስግኑት። ምንም አይደለም። የሰራ የለፋ ሰው እየተጨበረበረ አይደለም። በሆነ ነገር ላይ መመስገን መቻል አለበት። ለሌላውም እንደዚህ ተንቀሳቅሶ እንዲሰራ ያበቃዋል። ያኛውንም ሞራል ይጠብቃል፣ ሌላኛውም ያንቀሳቅሳል። እና ሌሎች ግር ብሎ በጥሪያችን መሰረት ግር ብሎ ከወህዴግ ጋር ሆኖ ለመስራት የመጡ ወገኖቻችን በኋላ ብቻ አንዳንድ የተጠላለፈ ነገር በመስራት ትንሽ ተደነጋገሩ እንጂ አነሳሳቸው መጀመሪያ የሚያስመሰግን ነበረ። አሁን ወደዛ ሀሳብ ይመለሳሉ ብዬ አስባለሁ። ግን በተግባር መልካም ውጤት ያስገኙ ከሞላ ጎደል እንደው አልፎ አልፎ ጠቀስ ያደረግኳቸው እነዚህ ሰዎች ስለሆኑ አመሰግናቸዋለሁ። በእነሱ አይነት ብዙዎቹን እንደምናመርት ወደፊትም ተስፋ አለን።